ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል።
ሰላም የተከበራችሁ የ90 የጸሎት ቀናት ለልጆቻችን ፕሮግራም ተሳታፊዎች በሙሉ፣ ጌታ እግዚአብሔር እየረዳን ዛሬ 47ኛ ቀናችን ላይ ደርሰናል። ለዚህ ያደረሰን የዘላለም አምላክ እግዚአብሔር ይመስገን። ድፍረት ለሌለን ድፍረት፣ ለደካሞች ብርታት፣ ተስፋችን ለመነመነ ሙሉ ተስፋ በቃሉ እያስታጠቀን ስላለ እጅግ እናመሰግነዋለን። የሳምንቱ መሪ መልእክት ያልቻልንበትን ወይም መፍትሄው የጠፋብን ለመሰለን ግራ ለተጋባን ሁሉ ወደ ልቦናችን እንድንመለስና እምነታችንን ሙሉ በሙሉ በአምላካችን ላይ በመጣል እሱ ማድረግ እንደሚችል በመተማመን እንድንመላለስ የሚያስተምረን ነው። ይህችን አጭር መልእክት ይዤላችሁ በዛሬው ቀን የቀረብኩት ስራዬ ደሰነኝ ከካሊፎርኒያ። የዛሬው ንዑስ ርዕሳችን ደግሞ ርቀት በለየን ጊዜ ይላል። ርቀት በለየን ጊዜ፣ when distance separates, when distance separates ይላል። መሪ ጥቅሱ የተወሰደው በኢሳይያስ ምዕራፍ 59 ቁጥር 1 ላይ ነው። እንዲህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም መስማት አልተሳናትም ይላል ጌታ እግዚአብሔር። ኢሳይያስ ሲናገር እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም መስማት አልተሳናትም። እግዚአብሔር የትም ቦታ በየትም ቦታ ብንሆን እጁ ከማዳን አጭር አይደለም፣ ጆሮውም ከመስማት የደነቆረ አይደለም። ይህንን የተስፋ ቃል ይዘን በአጭር ጸሎት የእግዚአብሔርን ቃል መልእክት እናጠናለን። እንጸልይ። የዘላለም አምላክ መሐሪና ኃያል የሆንህ እግዚአብሔር እናመሰግንሃለን። አምላካችን ስለሆንክ፣ ልጆቼ ብለህ ልትጠራን ስላላፈርክብን፣ እንደ ኃጢአታችንና እንደ በደላችን ስላልከፈልከን ተመስገን። እግዚአብሔር አባት ልጆች ስለሰጠህን እናመሰግንሃለን። ልጆች ባይኖሩን እንዴት ባዘን ነበር። ዛሬ ደግሞ የሰጠህንን ልጆች መልሰን ወደ አንተ እናመጣቸዋለን። እኛ በአንተ ላይ ምን ያህል አመፀኞች እንደሆን ልጆቻችን በእኛ ላይ የሚያደርጉትን ስናይ ይገባናል። ሄኖክ አረማመዱን ከእግዚአብሔር ጋር አደረገ የሚለን ልጁን ከወለደ በኋላ ነው። እግዚአብሔር አምላክ ሆይ እኛም ዛሬ አንተን አብልጠን እንድንጠማጠም ወደ አንተ እንድንቀርብ ያደረገን ነገር ቢኖር የልጆቻችን ሁኔታ ነው። የሰጠህን ልጆቻችን መልሰን ላንተ እንሰጣቸዋለን። ጠላታችን ግን ከእጃችን ሊነጥቃቸው ይታገለናል። አምላክ ሆይ አንተ አሸናፊ ስለሆንክ፣ ካንተ እጅ የሚያመልጥ ስለሌለ፣ ማዳን ስለምትችል፣ ሁሉን በሁሉ ስለሆንከው ስለ አንተ እጅግ እያመሰገንን ልጆቻችንን ደግሞ መልሰን ለአንተ ሰጠንህ። እግዚአብሔር አምላክ በዚህ ጊዜ ደግሞ ከኛ ጋር አሁን ይህ መልእክት ለእያንዳንዳችን ልብ እንዲናገረን እንማጸንሃለን። በጌታ በኢየሱስ ስም አሜን። ርቀት በለየን ጊዜ ይላል። የዛሬውን አርዕስት በማነብበት ጊዜ ስለ አንዲት ሴት ልጇ ከሷ ርቆ ስለሄደ ምን ያህል እንደምትጨነቅና ለእግዚአብሔር ምን ያህል እያለቀሰች እንደምትነግረው የእሷን ጸሎት የያዘ ነው። እና ይህች ሴት የብዙዎቻችንን ሕይወት የምትወክል ነች። ምክንያቱም የብዙዎቻችን ልጆች ምናልባት አሁን 12 ጨርሰው ወደ ኮሌጅ የሚሄዱ ልጆች ይኖሩናል። ኮሌጅ የሄዱ ወይም ዩኒቨርሲቲ የሄዱ ልጆችም ትልልቆች ሊኖሩን ይችላሉ። ከኛ ተለይተው በሄዱበት ጊዜ፣ እየሄዱ ባሉበትም ጊዜ ጭንቀታችን፣ ትልቁ ጭንቀታችን ምንድን ነው? ትልቁ ጭንቀታችንና ፍርሃታችን ከጌታ እቅፍ ስር ይወጡብናል ብለን ነው። ይህችም ሴት ልጇ ከሷ ርቆ በሄደ ጊዜ የፈራችው ፍራቻ ይህንን ነው። ስለዚህ ለእግዚአብሔር በጸሎት ትጠማጠማለች። የልጄን ነገር አደራ፣ በሩቅም ቢሆን እንደዛ እንደጠፋው ልጅ ወደ ልቡ እንደተመለሰው ወደ ልቡ እንድትመልሰው፣ አንተን አብልጦ እንዲያይህ፣ እንዲያውቅህ፣ ካንተም ጋራ እንዲጠማጠም እያለች እጅግ አድርጋ እግዚአብሔርን ትለምነው ነበረ። እና እኛም ዛሬ የምንለው ይህንን ነው አደለ? ምርጫቸው እግዚአብሔር እንዲሆን፣ ትልቅ ዩኒቨርሲቲ መማር አይደለም፣ ትልቅ ሰው መባል አይደለም። እሱም መልካም ሆኖ እያለ ከዛ በላይ ግን የሚያኮራው ነፍሳቸው ከእግዚአብሔር ጋር የተጣበቀች ከሆነች ነው። ሁሉ ነገር ቢሞላ ጌታ ግን ባይኖር ምን ያደርጋል? ስለዚህ ወላጆች ስለ ልጆቻችን ሁልጊዜ ሁልጊዜ በህይወት ዘመናችን ሁሉ ስንጸልይና ስናለቅስ የምንኖርበት ጊዜ ይመስለኛል። አስታውሳለሁ፣ እኔ ስድስተኛን ክፍል ከገጠር ጨርሼ ወደ ደብረ ታቦር በሄድኩበት ጊዜ እናቴ ለግማሽ ሰዓት እየተከተለች እያለቀሰች የምትናገረኝ ቃል እንኳን የላትም። እንባዋ ግን በአንገቷ ሲሄድ አስታውሳለሁ። እኔም አንገቷ ላይ ተጠምጥሜ አይዞሽ እመጣለሁ በቅርብ የሚለውን ቃል ነበረ የተናገርኩት። እናት ለልጆቿ ምን ያህል እንደምትጨነቅ ዛሬ እኔ ልጅ ሲኖረኝ ለልጄ ስጨነቅ ለካ እናቴ የተጨነቀችው ጭንቀት ያን ጊዜ ያልገባኝ እዛ ደረጃ ላይ ስላልደረስኩ ነው። ዛሬ ግን ገባኝ የምልበት ጊዜ ብዙ ነው። ስለዚህ ወደዚህ አይነት ሁኔታዎች በምንገባበት ጊዜ ልባችንን አሁንም ቢሆን በአምላካችን ላይ ማስቀመጥና ማሳረፍ ይኖርብናል። በርቀት ቦታ እንኳን ልጆቻችን ቢሄዱም የጌታ ዓይን የማያየው ቦታ የለም። ስለዚህ በሁለተኛ ዜና ምዕራፍ 16 ቁጥር 9 ላይ ይመስለኛል፣ በፍጹም ልባቸው የሚታመኑበትን ለማበረታታት የእግዚአብሔር ዓይኖች በምድር ሁሉ ላይ ይመለከታሉ ይለናል። ከሱ ዓይን የሚሰወር ነገር የለም። በመዝሙር 139 ከቁጥር 1 እስከ 5 ደግሞ እንዲህ ይላል። ዳዊት እንዲህ ይላል፣ እግዚአብሔር ሆይ መረመርኸኝ፣ ደግሞም አወቅኸኝ። አንተ መቀመጤንና መነሳቴን ታውቃለህ። የልቤንም ሐሳብ ገና ከሩቁ ታስተውላለህ። መሄድ መተኛቴን አጥብቀህ ታውቃለህ። መንገዶቼንም ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉንም ታውቃለህ። አንተ ከኋላም ከፊትም ዙሪያዬን ከለልከኝ፣ እጅህንም በላዬ አደረክ ይላል። እንዲህ ያለው እውቀት ለእኔ ድንቅ ነው፣ ልደርስበት የማልችል ከፍ ያለ ነው ብሎ ጨምሮም ይናገራል። አዎን፣ ማን ሊደርስበት ይችላል? ታዲያ ይህን ታላቅና ድንቅ ነገር የሚያደርገውን ጌታ እንዳናስተውለው፣ በመተማመን እንዳንመላለስ ኃጢአት በመካከላችን ገብቶ ሊያለያየን ይሞክራል። ጸሎታችን እንዳይሰማ እንዲመስለን፣ ያልተሰማ እንዲመስለን፣ አልሰማኝም እንድንል፣ እንድናጉረመርም ለማድረግ ይሞክራል። ይሞክር እንጂ የእግዚአብሔር ቃል ግን የሚለን ምንድን ነው? የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም ይለናል። ቦታ ወይም ርቀት ጌታ ጸሎታችንን ከመስማት ወይም ከመመለስ አያግደውም። ልጆቻችን ባሉበት ቦታ ያያቸዋል። በለሰለሰ ድምጽ መናገሩንና በውጭም ሆኖ በሩን ማንኳኳቱን አይተውም። ወደ ልቦናቸው እንዲገባና ያሉበትን ሁኔታ ተመልክተው ልመለስ በቃ እንዲሉ የመንፈስ ቅዱስን ጥሪ ችላ እንዳይሉ በሌትና በቀን እንዲናገራቸው መጸለያችንን አናቋርጥም። ይህ ጊዜ ተስፋችንን የምናድስበት የጌታንም ክንድ የምናይበት ጊዜ ነው። ጌታም በፍቅር ገመዱ ይስባቸዋል። አንጠራጠር፣ አይተዋቸውም። ዳዊት እንዲህ ይላል፣ ችግረኛው በጮኸ ጊዜ ምስኪኑንና ረዳት የሌለውን ይታደገዋል። ለድሆችና ለችግረኞች ይራራል፣ ምስኪኖችንም ከሞት ያድናል ይላል። ታዳጊያችን እግዚአብሔር ከኛ ጋራ ነው። ጠላታችን ልባችንን ሊያዝልና ሊፈትነን ሲቀርበን ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ እንበለው እንደ ዳዊት። እግዚአብሔር እንኳን ለምነውት ሳይለምኑትም የሚገኝ አምላክ ነው። አካብ የሚባል አንድ ንጉስ ነበረ፣ የእስራኤል ንጉስ። ይሁዳና እስራኤል ከሁለት የተከፈሉ እንደሆኑ ብዙዎቻችሁ ታውቃላችሁ። የእስራኤል ንጉስ አንድ መልካም ንጉስ የላቸውም። ሁሉም የነገሱት ከመጀመሪያው እስከ መጨረሻው ክፉዎች ናቸው። እንደውም የመጀመሪያው ንጉስ የነገሰው በሱ ስም እያንዳንዳቸውን የሚላቸው ክፉ ነገር በእግዚአብሔር ፊት ክፉ ነገር አደረገ። ኢዮርብዓም የናባጥ ልጅ በሄደበት መንገድ ሄደ ብሎ ነው እያንዳንዱን ንጉስ የእስራኤልን ንጉስ ሲጠራ የሚናገራቸው። ኢዮርብዓም ያደረገው ኃጢአት ምንድነው? የእስራኤል ልጆች በዛ በተሰራው በሰለሞን በተሰራው በዛ ባማረው ቤተ መቅደስ በአመት 3 ጊዜ ሄደው ጸሎታቸውን የሚያቀርቡበትን ጊዜ ወደዛ እንዳይሄዱ የከለከለ ንጉስ ነው። ጥጃ ሰርቶ በሁለት ቦታ አስቀምጦ እነሆ እስራኤል ሆይ አንተን ከግብጽ ያወጣህ አምላክህ ይሄ ነው ብሎ እነዛን ጥጃዎች ሰይሞ እነዛን ጥጃዎች እንዲያመልኩ ያደረገ ክፉ ንጉስ ነውና እሱ በሄደበት መንገድ ነው ሁሉም ነገስታት የእስራኤል ነገስታት ሄዱ። አንድ ደህና ያደረገ የለም። እና ይሄ አካብ የተባለ ንጉስ ክፉ፣ እጅግ ክፉ፣ ኤልዛቤል የተባለች ሴት አግብቶ እንደውም ጣዖት አምላኪ ታስታውሳላችሁ፣ ኤልያስ በቀርሜሎስ ተራራ ላይ ቀርቦ ማን አምላክ እንደሆነ ዛሬ እንለያለን ብሎ የነሱም 450 ነቢያት መጡ። ኤልያስ ብቻውን በአንድ በኩል ሆኖ የኤልያስ አምላክ በሳት 5 ደቂቃ ባልሞላው ጸሎት ውስጥ መልሷል። የነሱ አምላክ ግን ግማሽ ቀን ሲጸልዩ ውለው አልመለሰላቸውም። እና ይሄ ንጉስ ያንን የእግዚአብሔርን ድንቅ ነገር ያየ ነው። ነገር ግን ልቡ ክፉ ነገር ከማድረግ የተመለሰ አይደለም። አንድን ሰው በግፍ አስገድሎ ቦታውን ወረሰ። በዛ ጊዜ እግዚአብሔር በጣም አድርጎ አዘነበትና ኤልያስን ላከው። ኤልያስም ሄዶ አንተ በእግዚአብሔር ፊት እጅግ ክፉ ነገር ስላደረግ ትሞታለህ ብሎ ተናገረው። በተናገረው ጊዜ ምን አደረገ አካብ? ክፉ ንጉስ እኮ ነው፣ እግዚአብሔርን በደንብ የማያውቅ ነው። ነገር ግን ትሞታለህ የሚለው ቃል ብቻ ስለአሳዘነው መሞት ስላልፈለገ ምን አደረገ? ልብሱን ቀደደ ይላል፣ ማቅ ለበሰ ይላል፣ ጾመ፣ በማቅ ላይም ተኛ ይለናል። አለቀሰም። ባለቀሰ ጊዜ የእግዚአብሔር ልብ ተናወጠ። ኤልያስን ምን አለው? አየኸው አካብ ሲያለቅስ ሲል አናገረው። ስለዚህ ምን አለው? ሂድና እንደገና ንገረው፣ በአንተ ጊዜ አላመጣብህም፣ ይህንን ክፉ ነገር በአንተ ላይ አላደርሰውም ብለህ ንገረው ብሎ መልሶ ኤልያስን ላከው። ታሪኩ የሚገኘው በአንደኛ ነገሥት ምዕራፍ 20 ላይ ነው። እና ታዲያ እግዚአብሔር ለዚህ ዳኛ እንኳን ይቅርታ፣ ለዚህ አመፀኛ ንጉስ እንኳን ያዘነ ከሆነ ሩህሩህ አምላክ እንዴት ለኛ ሳያዝንልን? ወገኖቼ ሆይ ጌታ ታማኝ ነው። ችግራችንና ጭንቀታችንን ሁሉ በእርሱ ላይ እንጣል። ለእግዚአብሔር ታላቅ የሆነ ነገር ስለሌለ በእርሱ እግር ስር እንቀመጥና እንጠብቀው። እሱ በዚያ በረፍት ውሃ ዘንድ ሊመራን ዝግጁ ነው። ለታመኑት ክንዶቹ ራሳችንና ልጆቻችንን እናስቀምጥ። ጌታም እስከ ፍጻሜ ድረስ ታማኝና ታዛዥ ያድርገን። ጌታ ይባርካችሁ። አጭር ጸሎት እንጸልይ። መሐሪና ኃያል የሆንክ ታማኝ አምላካችን እናመሰግንሃለን። በቃልህ ስለምታድሰን፣ ስለምታጽናናን፣ ስለምታስተምረን አምላክ ሆይ ምንም ክፉ ብንሆን ነገር ግን በፊትህ በተደፋን ጊዜ የማትተወን የማትጥለን ፊትህን የማታዞርብን አምላክ ስለሆንክ እናመሰግንሃለን። አሁንም በዚህ የ90 ቀናት ጸሎታችን እግዚአብሔር አባት ሆይ በፊትህ ወደቅን፣ ልጆቻችንን ይዘን የልጆቻችን ነገር ልባችንን በልቶት ዓለም ውጦብን ሊያስቀርብን ነው ብለን ፈርተን እግዚአብሔር አባት መጨነቃችንን ታያለህ። የምትራራ አምላክም ነህ። ስለዚህ ጌታ ሆይ በፊትህ በየዕለቱ እየተዘረዘሩ በቀን ሁለት ጊዜ ስማቸው እየተጠራ ጌታ ሆይ ደብዳቤው በፊትህ ተዘርግቶ እየጸለይን እያለን ጸሎታችንን ችላ እንደማትል እናምናለን። እግዚአብሔር ሆይ መልስልን፣ ተገናኘን፣ ደስም አሰኘን። ጌታ ሆይ በእውነት ወደ አንተ ተመልሰው መልካም ቃላቸውን የምንሰማበት፣ ልመለስ በቃ ብለው ደግሞ ከቤትህ ኮብልለው የሄዱት ወደ ቤትህ የሚመለሱበት፣ ከቤታቸውም ኮብልለው የሄዱት ወደ ቤታቸው የሚመለሱበት፣ ከማይገባ ቦታ ላይም የተቀመጡ ከዛ ከማይገባ ቦታ ተነስተው ልመለስ በቃኝ ብለው ወደ ቤታቸው ፊታቸውን የሚያዞሩበት፣ ጌታ ሆይ ፍቅር የጠፋባቸው ፍቅርን በልባቸው ውስጥ የሚያስቀምጡ፣ ያ ጠብና ጭቅጭቅ በቃኝ የሚሉበት ወደ አንተ የሚመለሱበት ጊዜ ይሁንልን። እግዚአብሔር አባት ይህ ጊዜ ጌልጌላ ይሁንልን። ሸለፈታችንን የምናስወግድበት፣ አንተን ብቻ የምንታመንበት፣ ልጆቻችንም በአንተ ሲታመኑ የምናይበት ይሁንልን። አብረህን ሁን። ስለሰማህ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አዎን ያያል፣